ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ታህሳስ 10 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የአገዛዙን ሴራ ያከሸፈ ፋኖ ጥቃት፣ የአሜሪካ አዲሱ ጥያቄና የኢትዮጵያ ሰብአዊ መብት፣ የሸዋ ፋኖ ጥሪ፣ ትግራይ ዶክተሮች ጉዳይ፣ የኦሮሚያው ጭፍጨፋ፣ የስድስቱ ተቃዋሚዎች ጥሪ፣ አሳሳቢው ረሃብ፣ የሩሲያና አሜሪካ ፍጥጫ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። ፋኖ በወሰደው ወታደራዊ እርምጃ ዛሬም ያገዛዙ ሴራ ከሽፏል። በትላንትናው ሰልፍ ላይ አልተገኙም በተባሉት ላይ አገዛዙ የበቀል እርምጃ መውሰድ ጀምሯል። በጎንደር አካባቢ ነዳጅ ፋኖ ይሙላላችሁ በሚል ቅስቀሳ በሰልፉ ላይ አልተሳተፉም የተባሉ ባጃጅ ሹፌሮች ነዳጅ ማጣታቸውን እየገለጹ ነው። በአማራ ሕዝብ ላይ ጦርነት ያወጀው አገዛዝ በጦርነት እያደረሰ ያለውን ጉዳት ፋኖ እንዲወገዝና አገዛዙ ለሰላም መቆሙን የሚያሳዩ መፈክሮችን በማንገብ በካድሬዎቹ በኩል አሳካለሁ ያለው ሰልፍ ከከሸፈ በኋላ ዛሬም ተመሳሳይ ሙከራ በማድረግ የአማራ ፋኖ በጎጃም አምስተኛው ክፍለ ጦር አረንዛው ዳሞት ብርጌድና ገረመው ወንዳወክ ብርጌድ በወሰዱት ወታደራዊ እርምጃ የጠላት እቅድ መክሸፉ ታውቋል። የአማራ ፋኖ በጎጃም አምስተኛው ክፍለ ጦር አረንዛው ዳሞትና ገረመው ወንዳወክ ብርጌድ የአገዛዙ ካድሬዎች በትላንትናው ዕለት በጂጋ ከተማ ያሰቡት ሰልፍ አለመሳካቱን ተከትሎ ተልዕኳችንን ዛሬ እንፈጽማለን በማለት መምህራንና ተማሪዎችን በማስገደድ ወደ አዳራሽ በመሰብሰብ ፋኖን ለማውገዝና ፖለቲካ ለመስራት የተሰጣቸውን ተልዕኮ ለመፈጸም የተንቀሳቀሱ ቢሆንም አስቀድሞ መረጃ የደረሳቸው የፋኖ ታጋዮች በተቀናጀና በተናበበ መንገድ ባንዶቹ ስብሰባ በጠሩበት አካባቢ ተኩስ መጀመራቸውን ምክንያት በማድረግ ስብሰባው መበተኑ ታውቋል። የአማራ ፋኖ በጎጃም አምስተኛው ክፍለ ጦር የአረንዛው ዳሞት ብርጌድ እጅጋ ሻለቃና ገረመው ወንዳወክ ብርጌድ አንድ ሻለቃ ከተማዋን በመክበብ ተልዕኮ የተሰጣቸው ባንዳዎች የጠሩትን ህገወጥ ስብሰባ ንጹሐንን እየጨፈጨፈ የሚገኘው አገዛዝ የሰላም ተቆርቋሪ መስሎ ለማሳየት ፎቶግራፍ ለማንሳት ቪዲዮ ለመቅረጽ እየተዘጋጁ ባለበት የተወሰደውን ወታደራዊ እርምጃ ተከትሎ ሰብሳቢዎቹ ጭምር በተለያዩ አቅጣጫዎች መፈርጠጣቸው ታውቋል። የፋኖን ድንገተኛ ጥቃት እመክታለሁ በሚል ያገዛዙ ወታደሮች የተፍጨረጨሩ ቢሆንም አንድ የሻለቃ ማዕረግ አለው የተባለው የአገዛዙ አዋጊ ጭምር በፋኖ ጥቃት መደምሰሱ ታውቋል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር በሚንቀሳቀስባቸው ቀጠናዎች ላይ ትላንት በርከት ባሉ ቦታዎች ታስቦ የነበረው ሰልፍ ያልተሳካ ሲሆን ዛሬም ያልጠበቁት ጥቃት የደረሰባቸው ያገዛዙ ባንዳ አመራሮችና ወታደራዊ አዛዦች ከፍተኛ መደናገጥ ላይ መውደቃቸው ታውቋል። ይህ በእንዲህ እንዳለ የተጠራው ሰልፍ ላይ አልተሳተፋችሁም በሚል አሽከርካሪዎችና የተለያዩ የድርጅት ባለቤቶችን ካድሬዎችን ለዘረፋ ደረሰኝ አዘጋጅተው የተለያየ ተመን መቀጫ እየጣሉ እያስጨነቁ ሲሆን በዚህ ድርጊት ላይ የሚሳተፉና በቅጣት ስም ገንዘብ ለመሰብሰብና ለሚሊሻ ስልጠና ለማዋል ትዕዛዝ ተሰጥቷቸው እየተንቀሳቀሱ በመሆኑ በዚህ ድርጊት ውስጥ የሚሳተፉ ባንዶች ከድርጊታቸው ካልተቆጠቡ ያልታወቁ ኃይሎች ለሚወስዱት እርምጃ ማስጠንቀቂያ የተሰጣቸው መሆኑ ታውቋል። በሌላ በኩል በተመሳሳይ በጎንደር አካባቢም በተቃውሞ ሰልፍ ላይ አልተሳተፉም የተባሉ የባጃጅ ሾፌሮችን ጨምሮ ነዳጅ ፋኖ ይስጣችሁ፣ ከፋኖ ነዳጅ ማደያ ቅዱ በማለት ለነዳጅ ማደያ ባለቤቶች የተሰጠ ትዕዛዝ ተከትሎ በተቃውሞ ላይ አልተሳተፉም የተባሉ ነዳጅ እንዳያገኙ ዕቀባ የተጣለባቸው ሲሆን በተለያዩ የንግድ ድርጅቶች ላይም ተመሳሳይ ጫናና የቅጣት ገንዘብ እየተጣለ አንዳንዶች የተጠየቁትን ገንዘብ አንከፍልም ማለታቸውን ተከትሎ እስከ መጨረሻ ሱቃችሁን እናሽጋለን፣ ንብረታችሁ ይዘረፋል እስከ ማለት የደረሰ ማስፈራሪያ እንደደረሳቸው ታውቋል። አገዛዙ በትላንትናው ዕለት በተለያዩ አማራ ክልል በተቆጣጠራቸው ጥቂት ከተሞች ውስጥ ስርዓቱ በሰላም ተቆርቋሪነት ስም የሚወደስበትና በወረራ የአማራ ሕዝብ ላይ እየፈጸመ ያለውን ጭፍጨፋ ሕግ ማስከበር በሚል ለማሞካሸት ያደረገው እንቅስቃሴ መክሸፉን በተለይም በባህር ዳርና የተለያዩ ከተሞች በፋኖ በኩል የተሰነዘሩ ጥቃቶች አገዛዙን ያልጠበቀውን ሽንፈት ያከናነበው ሲሆን ሰልፉን በመጥለፍ ወጣቶች ፋኖ የህዝብ ልጅ ሲሆን የአገዛዙ ስልጣን አስጠባቂ ጦር ህጻናትና ሴቶችን የሚደፍር ሰላማዊ ሰዎችን የሚጨፈጭፍና ከተሰጠው ተልእኮና ተግባር ውጭ የሚንቀሳቀስ መሆኑን በአደባባይ በመቃወም የአገዛዙን ሴራ በማክሸፋቸው የፋኖ አደረጃጀቶች በየበኩላቸው ባወጡት መግለጫ ማመስገናቸው አይዘነጋም።
የኢትዮጵያ መንግስት በሰብአዊ መብትም ጥሰት የሚከሰሱ ባለስልጣናትን በተለይ የመከላከያ ሰራዊት አባላትን በአስተዳደራዊ ፈቃድም ከስልጣን እንዲነሱ አንድ የአሜሪካ ከፍተኛ ባለስልጣን ተናገሩ። የአሜሪካ ዓለም አቀፍ ወንጀል ፍትህ ቢሮ ኃላፊው አምባሳደር ቤዝ ቫን ሳከክም በአማራና በኦሮሚያ ክልሎችም የሚፈጸሙ ጥሰቶችም በቀጠሉበት ሁኔታም ሁሉን አቀፍ የሽግግር ፍትህን መተግበር አስቸጋሪ ካልሆነም የማይቻል እንደሆነም ጠቅሰዋል። እንደ ጦር ወንጀልና የሰብአዊነት ላይ የሚፈጸሙ ወንጀል ያሉ የሰብአዊ መብቶች ጉዳይ በተመለከተ የአሜሪካው የውጭ ጉዳይ ሚኒስትርን የሚያማክረው ቢሮ የሚመሩት አምባሳደር ቤዝ በትላንትናው ዕለትም ለጋዜጠኞች በሰጡት ማብራሪያ በኢትዮጵያና በመላው አፍሪካ የተጀመሩ የሽግግር ፍትህና ተጠያቂነት ሂደቶችን ለማጠናከር ወደ ምስራቅ አፍሪካ መጓዛቸውን ገልጸው ከኢትዮጵያ መንግስት ባለስልጣናት ጋር መገናኘታቸውንና የፍትህ ሚኒስትር ባዘጋጀው የሽግግር ፍትህን በተመለከተ ውይይት ላይ መሳተፋቸውንም አክለዋል። የዓለም አቀፍም የወንጀል ፍትህ ቢሮ ኃላፊዋ ዓለም አቀፍ ማህበረሰብ የኢትዮጵያን የሽግግር ፍትህ ሂደት ለመደገፍ ፍላጎትን እንዳለው የገለጹ ሲሆን እስከ አሁን ባለው ሂደት ላይ ተሳታፊ ተስፋም እንደጣሉም ተናግረዋል። ይሁን እንጂ ኢትዮጵያ ውስጥ ያለውን የሲቪክ ምህዳር መዝጋትና በተለይ በአማራና በኦሮሚያ ክልሎችም የቀጠሉትን የሰብአዊ መብት ጥሰቶችን እንደሚያውቁ ጠቅሰው እነዚህ ሁኔታዎችን መንግስት ሊተገብር እየተዘጋጀ ያለውን ሁሉን አቀፍ የሽግግር ፍትህ ሂደትን አስቸጋሪ ካልሆነም የማይቻል ደረጃ ሊያደርሰው ይችላል ሲሉም ስጋታቸውን ገልጸዋል። ሰዎችም ሀሳባቸውን ለመግለጽ እውነታውን ለመናገር ነጻነት ካልተሰማቸው የፍትህ ሂደት ላይ እንደማይሳተፉ እናውቃለን ያሉትም ኃላፊዋም በእነዚህ ሌሎችም ክልሎችም እየተካሄዱ ያሉ ግጭቶችም በፖለቲካዊ ንግግር መፈታት አለባቸውም ሲሉ አስተያየታቸውን ሰጥተዋል። አምባሳደር ቤዝ በኢትዮጵያ ረጅም ታሪካዊ ጥሰቶችና አሁን የሚታዩ ግጭቶችን ለመፍታት የሚያስችል ሁሉን አቀፍ የሽግግር ፍትህ እንዲካሄድ የኢትዮጵያ መንግስት ምን አይነት እርምጃዎችን እየወሰደ እንደሆነ እንዲገልጽም የአሜሪካ መንግስትም እየተጠባበቀ መሆኑንም ተናግረዋል። እንደ ቢሮው ኃላፊዋም ገለጻም የአሜሪካ መንግስት መውሰድ አለባቸው በሚል በምክረ ሀሳብነት ከሚያቀርባቸው ጉዳዮች መካከል ጥሰቶችን የፈጸሙ የመንግስት ባለስልጣናትን የሚመለከት መሆኑን ተጠቅሷል። ታሰብበት የሚገባው አንድ ትርጉም ያለው እርምጃም ጥሰት በመፈጸም የተነሱ ሰዎችም ከስልጣን ማንሳትም ሲሆን በተለይ የሰራዊት አባላትን ለምሳሌ በወንጀል የተከሰሱ ሙሉ ምርመራም እስከሚደረስም ድረስም በአስተዳደራዊ ፍቃድም ከስልጣን ማንሳትም ተገቢ እንደሆነ ምክረ ሀሳባቸውን አቅርበዋል። የፌዴራል መንግስትም ለተፈጸሙ በደሎችም ይፋዊ እውቅና እንዲሰጥም አምባሳደሯ መክረዋል።
የአማራ ፋኖ ሸዋ ዕዝ ለ3 ቀናት ተግባራዊ ያደረገውን የመንገድ እንቅስቃሴ ገደብ ማንሳቱን አስታውቋል። ከታህሳስ 11 ቀን 2017 ጀምሮ እንቅስቃሴ እንዲቀጥል ጥሪ አቀረበ። የአማራ ፋኖ ሸዋ ዕዝ ወታደራዊና ፖለቲካዊ ኦፕሬሽን ለማካሄድ ከታህሳስ 8 ቀን 2017 ዓ.ም ጀምሮ ባለንበት ሰዓት አቆጣጠር እስከ ዛሬ ታህሳስ 10 ቀን 2017 ዓ.ም ድረስ ለ3 ቀናት ተግባራዊ ያደረገውን አይነት የትራንስፖርት እንቅስቃሴ እንዲቆም የሰጠውን ትዕዛዝ ተከትሎ ህዝቡ ለሰጠው ተግባራዊ ምላሽ ምስጋናውን አቅርቦ ከረቡዕ ታህሳስ 11 ቀን 2017 ጀምሮ የእንቅስቃሴ ገደቡ መነሳቱን አስታውቋል። የአማራ ፋኖ ሸዋ ዕዝ ቃል አቀባይ ፋኖ ዶክተር አብደላ እድሪስ የክልከላውን መነሳት ምክንያት በማድረግ በክልከላው ተግባራዊነት ላይ ህዝቡ ለሰጠው ምላሽ ምስጋናውን አቅርበዋል።
ጤና ይስጥልኝ፣ እንደምን ዋላችሁ። ዛሬ የተገኙት አጠር ያለች ማብራሪያ ለመስጠት ነው። እሱም የድርጅታችን ዋና መሪ ኢንጂነር ደሳለኝ ሲያስብሸዋ እና የድርጅታችን ዋና ጦር አዛዥ ፊታውራሪ ኢንጂነር ባዩ አለባቸው ታህሳስ 7 ቀን 2017 ዓ.ም በሸዋ በሁሉም የሸዋ ቀጠና ወታደራዊና ፖለቲካዊ ኦፕሬሽን ለመስራት ሲባል ሁሉም የሸዋ ውስጥ የሚገኙ መንገዶች ከተሽከርካሪ ነፃ ይሆናሉ የሚል ማብራሪያ ሰጥተው ነበር። እሱም እንግዲህ ዛሬ እኔ የተገኘሁት ውጤታማ ሆኗል ወይስ አልሆነም፣ ይቀጥላል አይቀጥልም የሚለው ላይ አጠር ያለ ማብራሪያ ለመስጠት ነው። ስለሆነም በተሰጠው አቅጣጫ መሰረት እዛችን ባስቀመጠው የዛችን ስራ አስፈጻሚ ባስቀመጠው አቅጣጫ መሰረት የነበረው እቅድ ከተገቢው በላይ የተሳካ በመሆኑ እሱን ከነገ ታህሳስ 11 ቀን 2017 ዓ.ም ንጋት 12 ሰዓት ጀምሮ ሁሉም የሸዋ ቀጠናዎች ለተሽከርካሪ ክፍት መሆናቸውን ለመግለጽ ነው። በተጨማሪም ይህንን ስናደርግ ይሄ ጨፍጫፊና ገዳይ ስርዓት ወደ አማራ ክልል ገብቶ ህዝባችንን ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ረፍት ብቻ መንሳት ብቻ ሳይሆን ህልውናውን ለማጥፋት ሲል ተንቀሳቅሷል። ልክ ልዩ ኃይሉን ባፈረሰበት መንገድ የአማራ ህዝብ የቁርጥ ቀን ልጅ የሆኑትን ፋኖች ለማጥፋት በመጣበት ጊዜ ህዝባችንም የለም እኛን ሳታጠፋ ልጆቻችንን አታጠፋም በማለት ለ2 ዓመት ለሚጠጋ ጊዜ አካላቸውን ሕይወታቸውን፣ ገንዘባቸውን፣ ልጆቻቸውን በመሰዋት ጭምር ከፍተኛ ድል ተመዝግቧል። ለዚህም ለህዝባችን ላቅ ያለ ምስጋና አለን፣ ትልቅ ምስጋና አለን። በመቀጠልም ልክ ከፍተኛ መሪዎቻችን በቀጥታ ወጥተው በሰጡት መመሪያ መሰረት በሙሉ በመላ ሸዋ የትራንስፖርት እንቅስቃሴ ቆሞ ነበር ለ3 ቀን ያክል ማለት ነው። ስለዚህ በእኛ በኩል በእኛ ግምገማ ትናንትናም የሸዋ ህዝብ ቅኔ ነው ይባል ነበር። ቅኔ ነው ሲባል ነው የምናውቀው። ዛሬ ደግሞ ለእኛ ከቅኔ በላይ ቅኔ ሆኖ ስላገኘነው ለመላ የሸዋ ህዝብ ትልቅ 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 ክብር አለን። በቀጣይም ይህንን ወራሪ ስርዓት ለአንድና ለመጨረሻ ጊዜ ከአማራ ምድር በመንቀል በሀቀኛ ልጆቹ የሚመራበት ስርዓት እስከሚተከል ድረስ ህዝባችን ያለሰለሰ ጥረት እንደሚያደርግ ምንም ጥርጥር የለንም። ያደርገዋልም፣ አሁንም እያደረገው ስለሆነ ማለት ነው። በሌላ መንገድ በተለይ በሶስቱ ቀን በነበሩት ኦፕሬሽኖች የተገኙ በርካታ ድሎች አሉ። ለምሳሌ በቡልጋ ቀጠና፣ በምንጃር፣ በጅሩ ቀጠና፣ በተጉለት፣ በመንዝና በይፋት ቀጠና የተገኙ አጠቃላይ ድሎችን በተመለከተ በቀጣይ ሙሉ ዝርዝር መግለጫ የምናወጣ ነው የሚሆነው። የሆነ ሆኖ ግን የተገኘው ድል እጅግ እጅግ ይበል የሚያሰኝ፣ ወደፊትም የምንፈልገው በምንፈልገው ጊዜና ሰዓት እንደምንፈጽም ያረጋገጥንበት ነው። ምናልባትም በመንገድ ክልከላው ላይ ውሱን የሆኑ ክፍተቶች ነበሩ ለአንድ ቀን ያክል። ከዛ ውጭ ግን በሁሉም ቀጠና ውጤታማ የሆነ ስራ ስንሰራ ከጎናችን ለነበሩ ሁሉ ምስጋና አለን። በተለይም ለእዛችን አጠቃላይ የፖለቲካና የወታደራዊ መዋቅር እስከ ታችኛው እስከ ብርጌድ ድረስ ላሉት ትልቅ ክብር አለን። በቀጣይም ይሄ ነገር ተጠናክሮ የሚቀጥል ነው የሚሆነው። ሌሎች ህዝባዊ እምቢተኝነቶችም ተቀጣጥለው ይቀጥላሉ። ለዚህም ደግሞ ያሳያል ዛሬ ያየነው የመጀመሪያ ዙር ግምገማ ውጤታማ በመሆኑ በቀጣይ ትልልቅ ስራዎችን በመስራት ህዝባችንን በአጭር ጊዜ የፖለቲካ፣ የማህበራዊ፣ የኢኮኖሚያዊ እረፍት እንዲያገኝ እንሰራለን። ለዛሬው ከዚህ በላይ ማለት አልችልም። ክብር ለተሰዉት፣ አመሰግናለሁ።
የአማራ ፋኖ ሸዋ እዝ በዚህ በወሰደው የክልከላ እርምጃ ውጤታማ እንደነበር ገልጾ በቀጣይም ወደፊት የሚወስዳቸውን እርምጃዎች በጊዜው ለማህበረሰቡ እንደሚያስታውቅና የ3 ቀን ክልከላው ማብቃቱንም አስታውቋል።
ከደም አፋሳሹ የሰሜን ኢትዮጵያ ጦርነት ያላገገመችው በህዝባዊ ወያነ ሓርነት ትግራይ ወይም ህወሓት ከፍተኛ አመራሮች የፖለቲካ የስልጣን ሽኩቻ ሰለባ የሆነችው ትግራይ ክልል የምንበላው የምንቀምሰው አጣን ያሉ ብዛት ያላቸው የጤና ባለሙያዎቿም ሙያቸውን ለቀው ስደት መምረጣቸው ተሰማ። የክልሉ ቴሌቪዥን በማህበራዊ ትስስር ገጹ በትላንትናው ዕለትም የትግራይ ጤና ባለሙያዎች ማህበር መግለጫን እንዳጋራው ተገቢውን ደሞዝ በሰዓቱ ማግኘትም ያልቻልነን ያሉ ከ900 በላይ የጤና ፕሮፌሽናል ባለሙያዎች የራሳቸውና የቤተሰቦቻቸውን ህይወት ለመታደግም ሲሉም ስራቸውን በመተው ወደ ሌላ አካባቢና ወይም የስራ ቦታ መሰደዳቸውን አስታውቀዋል። የትግራይ የጤና ፕሮፌሽናል ባለሙያዎች መግለጫም ባለፈው ዓመት በተካሄደም ዳሰሳም በርካታም ፕሮፌሽናል የጤና ባለሙያዎች በቂ ደሞዝ ባለማግኘታቸው፣ ምቹ የስራ አካባቢ ባለመፈጠሩ በራሳቸው ፍላጎት ስራቸውን ለቀው ሄደዋል ብለዋል። የማህበሩ አመራር ዶክተር ፍስሐም አሸብር እንደገለጹት 68% የጤና ባለሙያዎች የሆኑ የትግራይ ልጆች የትውልድ ቀያቸውንና ክልላቸውን ትግራይን በአስቸኳይ ለቀው መውጣትን እና የተሻለም ስራ እድል የሚያገኙበትን መንገድን ይመኛሉ። ከነዚህም ቅር የተሰኙ ባለሙያዎች መካከል 86 ፕሮፌሽናል ዶክተሮች፣ 150 አጠቃላይ ዶክተሮች፣ 500 ያህል የኤክስቴንሽናል ሰራተኞች፣ 164 ልዩ ስፔሻሊስት ወይም ኤክስፐርቶች፣ በአጠቃላይ ከ900 በላይ ፕሮፌሽናል የጤና ባለሙያዎች እስከ አሁን ድረስም ስራቸውን በገዛ ፈቃዳቸው ለቀዋልም ብለዋል። የጤናም ባለሙያዎቹም ሁኔታም ከጊዜ ወደ ጊዜም እየተባባሰ መምጣቱን የተናገሩት ዶክተር ፍስሐም አግባብነትም ያላቸው የክልሉና የፌዴራል ባለስልጣናትም ለጉዳዩ ትኩረት በመስጠትም በአስቸኳይ ጣልቃም እንዲገቡ ሲሉም ተማጽነዋል። ትግራይ በእርስ በርሱም ጦርነትም ወቅትም ሆነ ድህረ የፕሪቶሪያው የሰላም ስምምነትም ገጠማትም የጤና ባለሙያዎችን ደሞዝ መክፈልም አለመቻልም፣ ተገቢውን እንክብካቤናም ክብርም አለመስጠትም በቀጣይነትም በተገልጋዩ ሕዝብና በጤና አገልግሎትም አሉታዊ ተጽዕኖ ይኖረዋልም ተብሎ ስጋትም ተፈጥሮበታል። የሕዝባቸውን መሰረታዊም ችግር ሳይፈቱ በፖለቲካ መሻዙር ላይ የሚሽከረከሩትም የህወሓት ከፍተኛ አመራሮችም ከዚህ ቀደም ባልተለመደ መልኩ በአደባባይና በመገናኛ ብዙሃን አማካኝነትም በቃላትም ጦርነት ውስጥ የመግባታቸው አባዜ የክልሉ ሕዝብም ብሩህ ተስፋም እንዳይኖረው ያደርጋልም የሚሉ ወገኖች በርካታዎች ናቸው።
የእናት ፓርቲ ስጋት ተግባራዊ የሆነ ነው። በአርሲ ተጨማሪ የኦርቶዶክስ እምነት ተከታዮች ተገደሉ። ሰሞኑን ታፍነው ከተወሰዱት ውስጥ የወረዳው ቤተ ክህነት ስራ አስኪያጅን ጨምሮ 8 ሰዎች ገንዘብ ከፍለው መፈታታቸው ተገለጸ። በኦሮሚያ ክልል ምስራቅ አርሲ ሀገረ ስብከት ሸርካ ወረዳ ታህሳስ 5 እና 6 ቀን 2017 ዓ.ም የወረዳው ቤተ ክህነትን ስራ አስኪያጅ ጨምሮ 20 የኦርቶዶክስ እምነት ተከታዮችና የአማራ ብሔር ተወላጆች በታጣቂዎች ግድያና እገታ እንደተፈጸመባቸው ነዋሪዎች የገለጹ ሲሆን ከታገቱት ውስጥም የወረዳው ቤተ ክህነት ስራ አስኪያጅና ሌሎች 8 ኦርቶዶክሳውያን ገንዘብ ከፍለው የተለቀቁ ሲሆን ቁጥራቸው ያልታወቁ ሰዎች ግድያ እንደተፈጸመባቸው ያሉበት እንደማይታወቅም ከሀገረ ስብከቱ የወጣው መረጃ ይገልጻል። በዚሁ ቀን ከ80 በላይ የኦርቶዶክሳውያኑ ከብቶች በታጣቂዎች የተወሰዱ ሲሆን ድርጊቱን የፈጸሙት ኦነግ ሸኔ ናቸው ይባሉ እንጂ በአካባቢው ቅርብ ርቀት የሚገኘው የአብይ አገዛዝ ስልጣን አስጠባቂ ጦር ራሱን መከላከያ ብሎ የሚጠራው በአካባቢው ምንም አይነት እንቅስቃሴ አለማድረጉን ለእርዳታ እንዳልደረሰ በወቅቱ የዘገብን ሲሆን በዚያው አሩሲ ባለፈው ወር የተፈጸመውን የ9 የኦርቶዶክስ እምነት ተከታዮችና የአማራ ብሔር ተወላጆች ግድያ ተከትሎ እናት ፓርቲ በአካባቢው ያለው ሁኔታ እጅግ አሳሳቢ ነው፣ ተጨማሪ ጥፋት ሊደርስ ይችላል ብሎ ያስጠነቅቀው ተግባራዊ የሆነ መሆኑ ታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስም ሆነ የጠቅላይ ቤተ ክህነት ለጉዳዩ ትኩረት አልሰጡም በሚል ተደጋጋሚ ወቀሳ የቀረበ ቢሆንም ባለፈው ወር ህዳር 19 ቀን ለህዳር 20 ቀን 2017 ዓ.ም አጥቢያ 9 የኦርቶዶክስ እምነት ተከታዮች ከየቤታቸው ታንቀው ተወስደው በግፍ ታርደው ከተጣሉ በኋላ ቤተክርስቲያኒቷ ጉዳዩን እያጠናው ነው በሚል በዝምታ ያለፈች ሲሆን በጥቅምት ወር በተካሄደው ጉባኤ ላይ በ2016 ዓ.ም በኦሮሚያ ክልል አሩሲ ብቻ 271 ኦርቶዶክሳውያን መገደላቸውን ሀገረ ስብከቱ ማሳወቁን ጠቅሰን መዘገባችን አይዘነጋም። ሰሞኑን ምስራቅ አርሲ ሀገረ ስብከት ሸርካ ወረዳ የቤተ ክህነቱን ስራ አስኪያጅ ጨምሮ ታግተው የተወሰዱ ሰዎች ጉዳይ አሳሳቢ መሆኑን የዘገብን ሲሆን ከተለቀቁት 8 ውጭ የቀሩት ህይወት እጅግ አሳሳቢ መሆኑን ከተገደሉት ሌላም በህይወት ያሉ ተመሳሳይ እጣ እንደሚጠብቃቸው ስጋታቸውን የሚገልጹ ነዋሪዎች ከአካባቢው ተጨማሪ መረጃ ልከዋል። በኦሮሚያ ክልል አርሲ ዞን ሸርካ ወረዳ ሶሌ ፈረንቃሳና ሶሌ ጡጃ ቀበሌ ህዳር 19 ቀን ለህዳር 20 ቀን አጥቢያ ከሌሊቱ 8 ሰዓት ገደማ በአንድ ቤተሰብ ዙሪያ ያሉት 9 የአማራ ብሔር ተወላጅና የኦርቶዶክስ እምነት ተከታዮች ከየቤታቸው ታግተው በኦነግ ሸኔ ስም ከተወሰዱ በኋላ ታርደው የተጣሉ ሲሆን ከነዚህ መካከል የ70 ዓመት ያለፋቸው አዛውንት ጭምር የሚገኙበትና እናቶችና ወጣቶችም እንዳሉበት ድርጊቱን በማውገዝ እናት ፓርቲ በጊዜው ባወጣው መግለጫ በአሩሲ ተጨማሪ ጥቃት ሊፈጸም ይችላል የሚል ስጋቱን መግለጹን መዘገባችን አይዘነጋም። በአሩሲ ባለፈው ዓመት በኦርቶዶክስ እምነት ተከታይነታቸውና በአማራነታቸው ከተገደሉት 271 ንጹሐን መካከል በሽርካ ወረዳ ከ10 ቀበሌ ገበሬ ማህበራት ውስጥ 91 ሰዎች ህይወታቸው ሲያልፍ ቁጥራቸው ከፍተኛ የሆነ ምዕመናን ከቤት ንብረታቸው ተፈናቅለው አካባቢያቸውን ጥለው መሰደዳቸውም ተገልጿል። በጀጁ ወረዳ ቡርቃ ጉራቻ ቅድስት ማርያም ቤተክርስቲያን አካባቢ የሚኖሩም 150 ምዕመናን በጉሬ ደቢኖ ቅዱስ እግዚአብሔር አብና አርጆ ቅዱስ ጊዮርጊስ ቤተክርስቲያን ከ30 በላይ ምዕመናን የተገደሉ ሲሆን 499 አባወራና እማወራዎችም ጥቃቱን ተከትሎ አካባቢያቸውን ጥለው መሰደዳቸውን በዚሁ የሀገረ ስብከት ሪፖርት መጠቀሱ አይዘነጋም። በጠቅላይ ቤተ ክህነቱ በኩል በተደጋጋሚ በአካባቢ ያሉ ጥቃቶችን ተከትሎ ትኩረት መነፈጉ ወቀሳ እያስነሳ ሲሆን ባለፈው ወር የተፈጸመውንም ጥቃት ተከትሎ ቤተክርስቲያኒቷ ከዚህ ቀደም እንደምታደርገው መግለጫ ከማውጣትና ጉዳዩን ከማሳሰብ የተቆጠበች ሲሆን የኦርቶዶክስ እምነት ተከታይ የሃይማኖት አባቶች ከአብይ አህመድ ጋር ባለፈው ዓመት ተደርጎ በነበረ ውይይት ላይ በዓመት 360 መግለጫ ታወጣላችሁ በማለት ሲያጣጥል የነበረ ሲሆን ከዚያ በኋላ በኦርቶዶክስ ቤተክርስቲያንና በእምነቱ ተከታዮች ላይ አነጣጥሮ የሚፈጸሙ ጥቃቶችን ቤተክርስቲያኒቷ መግለጫ ለማውጣት ወደኋላ ስትል መታየቱ በወቀሳ ሲነሳ ቆይተዋል። ስድስት የፖለቲካ ፓርቲዎች በጋራ ባወጡት መግለጫ መንግስት ጦርነትን እንደ መግዣ ስልቱ ከመጠቀም ወደ መንግስታዊ ኃላፊነት በመመለስ አገርና ሕዝብን በጋራ ከጥፋት መታደግ ጊዜ የማይሰጠው ጉዳይ ነው በማለት አገራዊ ጥሪ አቀረቡ። በፕሮፌሰር መረራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ ፓርቲ፣ የኢትዮጵያ ዴሞክራሲያዊ አንድነት መድረክ፣ ህብር ኢትዮጵያ ዴሞክራሲያዊ ፓርቲ፣ የወላይታ ብሔራዊ ንቅናቄና የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ፣ የኦሮሞ ነጻነት ግንባር ኦነግ፣ ስድስቱ የተቃዋሚ ፓርቲዎች በጋራ ባወጡት መግለጫ በሀገሪቱ እየተባባሰ የሄደው ቀውስ እየተበራከተ መሄዱን፣ የዜጎች ሕይወት አሳሳቢ ደረጃ ላይ መድረሱን፣ ስርዓቱ እየሄደበት ያለውና በተጨባጭ የሚታዩ ሀቆችን በመዘርዘር ገዢው ፓርቲ አካሄድን በመተቸት መንግስት ጦርነትን እንደ መግዣ ስልቱ ከመጠቀም ወደ መንግስታዊ ኃላፊነት መመለስ ሀገርና ሕዝብን በጋራ ከጥፋት እንዲታደግ ሲሉ ሀገራዊ ጥሪ አቅርበዋል። ፓርቲዎቹ በጋራ ባወጡት መግለጫ የይስሙላ ሀገራዊ ምክክር የሚባለው በተቃራኒ ሁሉን ያላሳተፈ መሆኑን፣ በፕሮፓጋንዳ የሀገሪቱን ተጨባጭ ሁኔታ መሰረት ያላደረጉ ግጭትና ጦርነትን እያስፋፉ የይስሙላ አግላይ የምክክር ውይይት ስብከት ላም ባልዋለበት ኩበት ለቀማ መሆኑን የገለጹ ሲሆን፣ የፖለቲካ መብት ጥያቄ እየታፈነ በጋራ ምክር ቤት ስም አሰልቺ የመድብለ ፓርቲ ፕሮፓጋንዳ የሚነዛውም ውጤት ሊያመጣ እንደማይችል ገልጸዋል። ሀሳብን በነጻ የመግለጽ መብትን የሚዲያ ሕግ በማሻሻል ስም ለማቀንጨር እየተሄደበት ያለው እርምጃ እንደማያዋጣና በአፈና የዜጎችን ሀሳብ የማሸማቀቅና የማፈን እርምጃና እንቅስቃሴዎች በዚህም ሳቢያ የጥቃት ኢላማ የሆኑ የሚዲያ ባለሙያዎች፣ የመብት ተቆርቋሪዎች፣ አክቲቪስቶችና ፖለቲከኞች ለስቃይ፣ እስራትና እንግልት ሲያልፍም ስደትና ሞት እየተዳረጉ ያለበትን ተጨባጭ ሁኔታ በማንሳት ሰላማዊና ገንቢ ልምምድን የሚያቀነጭር የተዋናዮችን ነጻነት የሚያፍን አሰራርና አፈጻጸም በአስቸኳይ እንዲቆም ሲሉ ጠይቀዋል። ሽግግር በሌለበት የሽግግር ፍትህ ውዳሴ የሚደረገውም ሊቆም እንደሚገባና በተጨባጭ ሕግና ስርዓት ያልተከበረበት ሁኔታ የሽግግር ፍትህ ሊኖር እንደማይችል፣ ሰብአዊ መብት ጥሰት የፈጸሙ አካላት ንጹሐን ዜጎች ላይ በአደባባይ የተፈጸሙ በደሎች ተጠናክረው በቀጠሉበትና እኔን ያየ ተቀጣ መልእክት ለሌላው ዜጋ እየተላለፈ ባለበት የመንግስት ባለስልጣናትና የተለየ ሀሳብ ያንጸባረቁ የምክር ቤት አባላትና የገዢው ፓርቲ ከፍተኛ አመራሮች ሳይቀር ከእስር ባላመለጡበት ለዚህ መንግስት አደራጅነት የሚቋቋም የሽግግር ፍትህ ተቋም ከዚህ በፊት ከተቋቋሙትና ያለ ውጤትና ሪፖርት ከተበተኑት ኮሚሽኖች የተለየ ውጤት እንደማይኖራቸውም አሳስበዋል። በሲቪክ ማህበራት ላይ እየተወሰደ ያለው እገዳ አመራሮቻቸውና ሰራተኞቻቸውን ለሌላ ዋስ ጠበቃ መሆናቸው ቀርቶ ራሳቸው መስክ በወጡበት ሲገደሉ፣ ሲታሰሩ፣ ሲሳደዱና ሲሰደዱ፣ ቢሮዎቻቸው ሲታሸጉና ንብረታቸው ሲወረሱና ሲዘረፉ በጥቅሉ ለስቃይ፣ መከራ፣ እንግልት እየተዳረጉ መሆኑን በመጥቀስ ድርጊቱን አውግዘዋል። በገዢው የብልጽግና ፓርቲ ሹመኞች ኃላፊነት በጎደለው ፍላጎትና ውሳኔ በዋና ከተማዋ የኮሪደር ልማት በሚል የተጀመረው የመኖሪያና ንግድ ቤቶች ህንፃዎችን በማፍረስ ህዝብን በማፈናቀል ለከፍተኛ ማህበራዊና ኢኮኖሚያዊ ቀውስ የመዳረግ ድርጊት በክልሎችም እንዲስፋፋ መደረጉን በወቀሳ ያነሱት ፓርቲዎቹ በሂደቱ የንግድ ቤቶች፣ ትምህርት ቤቶች፣ ክሊኒኮችና የጤና ተቋማት፣ ቤተ እምነቶች መፍረሳቸውን፣ ግቡ ለቀጣዩ ምርጫ የቅስቀሳ ግብዓት መሆኑ እየተገለጸ ያለው ይህ የኮሪደር ልማት በገዢዎች የረዥም ጊዜ አብሮነታቸውና ማህበራዊ ኢኮኖሚ ቁርኝታቸው የማይፈለገው የማህበረሰብ አባላት ማፈናቀልና መበተን ስለሆነ ስራው ያለምንም ተጠያቂነት በማናለብኝነት መንፈስ በጥድፊያ እየተካሄደ እንደሚገኝ ጠቅሰው የፈረሱትን ማቋቋምና የቅድሚያ ቅድሚያ የሚጠይቁ በርካታ የመሰረተ ልማት ፍላጎቶችና ጥያቄዎችን ወደ ጎን በማለት የሀገርና የህዝብ ሀብት ከመንገድ ማስፋፋትና ህንፃ መቀባባት፣ ሳር መትከል አልፎ ለቤተ መንግስት ግንባታ ጭምር እየዋለ መሆኑ ለዜጎች ህይወትና ኑሮ ደንታ ማጣትና ኢሰብአዊነት መሆኑን ፓርቲዎቹ በዚሁ መግለጫቸው ጠቅሰዋል። ሀገሪቱ ከገባችበትና ካለችበት እጅግ አሳሳቢና ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ መስቅልቅል እንድትወጣ በየአቅጣጫው ከሚሰማውና ህዝባዊ ህልውና ጥያቄ ከሚታየው የትጥቅ ትግል መፍትሄ ለመስጠት ተኩስ ቆሞ ሀቀኛ፣ ሁሉን አቀፍ፣ አሳታፊ ብሔራዊ መግባባትና እርቅ ለማውረድ ተአማኒ ውይይት፣ ምክክርና ድርድር እንዲደረግ የፖለቲካ ኃይሎች፣ ባለድርሻ አካላት፣ ህዝቡና ዓለም አቀፍ ማህበረሰብ በመተባበር እንደየድርሻቸውና ሚናቸው እንዲረባረቡ ሲሉ እነዚሁ ፓርቲዎች ባወጡት በዚሁ የጋራ መግለጫ ጥሪ አቅርበው ጦርነትን እንደ መግዣ ስልቱ የሚጠቀም መንግስት ሰላምና ልማት ጠንቅ መሆኑን ገልጸው ጥሪ አቅርበዋል።
የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ አመራሩ አቶ ጀዋር መሐመድ አልጸጸትም በሚል ርዕስም በዛሬው ዕለትም በናይሮቢ ሊያስመርቀው የነበረው መጽሐፉም ከተለያዩ አካላት ደረሱ በተባሉ ማስፈራሪያዎችና ዛቻዎች ላልተወሰነ ጊዜ መተላለፉ ተገለጸ። ቢቢሲ ምንጮችን ጠቅሶ እንደገለጸው ለጉዳዩ ቅርበት ያላቸው ምንጮች እንዳሉትም መጽሐፉ የሚመረቅበት ናይሮቢ በሚገኘው የኬንያታ ዓለም አቀፍ የስብሰባ ማዕከል መሆኑ ከታወቀ በኋላ የተለያዩ ማስፈራሪያዎች ደርሰዋል ተብሏል። ዛቻው ማዕከሉን ለሚያስተዳድሩት አካላት በመድረሱ ምርቃቱ መሰረዙም ተገልጿል። አንዳንድ ማስፈራሪያዎች የጸጥታ ስጋት እንዳለ በመጥቀስም ለማዕከሉ አስተዳዳሪዎችም ይድረስ እንደነበረም ተገልጿል። የምረቃው ኮሚቴም የአዳራሹን ጸጥታና ደህንነት ለማስጠበቅ ማረጋገጫ ቢሰጥም እልባትም ሳይገኝለት መቅረቱ ተስተውሏል። ነገር ግን ይህ ማስፈራሪያም ተጠናክሮ ረቡዕ ታህሳስም 9 2017 ዓ.ም ይፋዊ የሆነ ዛቻ ወይም ተቃውሞ ከኢትዮጵያ መንግስት መድረሱን እነኚሁ ምንጮችም ገልጸዋል። የኢትዮጵያ መንግስት አደረሰው የተባለው ይፋ የሆነ ዛቻ ወይም ተቃውሞ ለየትኛው አካል እንደደረሰ ምንጩ በዝርዝር ከመናገር ተቆጥቧል ሲል ቢቢሲ ዘግቧል። ቢቢሲም ለኢትዮጵያ መንግስት ባለስልጣናት ጉዳዩን በሚመለከትም ተደጋጋሚ ሙከራ ቢያደርግም ምላሽ አለማግኘቱን የገለጸ ሲሆን ፖለቲከኛው ጀዋር መሐመድ በኬንያ መዲና ናይሮቢ ዛሬ ሐሙስ ታህሳስ 10 2017 ዓ.ም ሊያካሄደው የነበረው የመጽሐፍ ምርቃትም ላልተወሰነ ጊዜ መራዘሙን እሱም በይፋዊ የማህበራዊ ትስስር ገጹ አጋርቷል። እንደ የመጽሐፍ ምረቃ አዘጋጆቹም ገለጻ መጽሐፉን ለማስመረቅ የተያዘው ስፍራ ናይሮቢ የሚገኘው ኬንያታ ዓለም አቀፍ የስብሰባ ማዕከል ሲሆን መጽሐፉን ለምን አሁን ለማስመረቅ አስፈለገ? መጽሐፉስ በናይሮቢ የሚመረቀውስ ለምንድን ነው? በሚል ከቢቢሲ የተጠየቀው አቶ ጀዋር ኢትዮጵያን ለማስመረቅ ፍላጎት እንደነበረው ገልጾ ነገር ግን ከስጋትም አኳያ እንደሆነም ተናግሯል። አቶ ጀዋር መሐመድ በትላንትናው ዕለት ከቢቢሲ አፋን ኦሮሞኛ ፕሮግራም ጋር ባደረገው ቃለ ምልልስ በኢትዮጵያ ውስጥ ያለውን ስርዓትን ለመጣል ከእንግዲህ በኋላ ወደ እንቅስቃሴ ወይም ወደ ትግል መግባቱን መዘገባችን ይታወሳል።
በሰሜን ወሎ ቡግና ወረዳ ከ8 እስከ 9 ቀበሌ ባሉ ነዋሪዎች ለከፍተኛ ረሃብ ተዳርገዋል። ህጻናት በረሃብ ሳቢያ እየሞቱ ነው። ተጨማሪ የቪዲዮ መረጃ ይፋ ሆኗል። የአማራ ፋኖ በወሎ የላስታ አሳምነው ኮር የሚዲያ ቡድን በሰሜን ወሎ ከሚቆጣጠራቸው ቦታዎች በቡግና ወረዳ ከ8 እስከ 9 ባሉ ቀበሌዎች የደረሰውን የረሃብ አደጋና ህጻናትና እናቶች ለከፍተኛ ችግር መጋለጣቸውን የሚያሳይ ተጨማሪ መረጃ ይፋ አድርጓል። አብይ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ወደ አካባቢው ማዳበሪያ እንዳይሄድ በመከልከል ረድኤት ድርጅቶች እንዳይሰማሩ እገዳ በማድረግ ህዝቡን በረሃብ ለመጨረስ ቆርጦ መነሳቱን የወጣው መረጃ ይገልጻል። አስቀድሞ ጦርነቱን ሽፋን በማድረግ ወደ አካባቢው ማዳበሪያ በወቅቱ እንዳይደርስና አምራቹ ህዝብ ለረሃብ እንዲጋለጥ ያደረገበትን እንቅስቃሴና በእናቶቻቸው እቅፍ ያሉና ከሞት የተረፉ፣ በሞት አፋፍ ላይ ያሉ፣ በረሃብ የተጎዱ ህጻናት ጭምር የታዩበት፣ እናቶቻቸው ያለባቸውን ችግርና መከራ የገለጹበትን የቪዲዮ ማስረጃ የአማራ ፋኖ በወሎ አሳምነው ኮር የሚዲያ ቡድን ይፋ ያደረገ ሲሆን ለጉዳዩ ሁሉም ወገን ትኩረት በመስጠት ርብርብ እንዲያደርግ ጥሪ እየቀረበ ይገኛል። በፋኖ ነጻ ቁጥጥር ስር ባለው በዚህ አካባቢ አገዛዙ እርዳታ እንዳይገባና ከማዳበሪያ አልፎ ረድኤት ድርጅቶችም እንዳይንቀሳቀሱ ያደረገውን እገዳ ለችግሩ መባባስ ያደረጋቸውን አስተዋጽኦች የገለጹት የፋኖ አመራሮች የረድኤት ድርጅቶች በአካባቢው ተንቀሳቅሰው በችግር ላይ ያለውን ህዝብ እንዲረዱ፣ በእናቶችና ህጻናት ላይ የደረሰ ያለው ችግር ከዚህ የከፋ አደጋ እንዳያደርስ ጥሪ አቅርበዋል።
ሰሜን ወሎ ቡግና ወረዳ ነው። አሁን አንዱ ጉልሃ ማዕከል የሚባለው ቀበሌ ላይ ነው የምንገኘው። ድርቁን ተከትሎ ረሃብ ተከስቷል። ረሃቡን ተከትሎ ደግሞ በሽታ ተከስቷል። አጠቃላይ በከፍተኛ ሁኔታ የበሽታ መስፋፋት ገጥሟል። ረሃቡም በሽታውም ማለት ነው ታይቶ በማይታወቅ ሁኔታ ምናልባትም ከ77ቱ በከፋ ሁኔታ ነው ተከስቶ ያለው። እንግዲህ ምንም የሚደርስላቸው የለም። እነዚህ ህጻናት፣ እናቶች፣ አዛውንቶች እንደምታያቸው እና አጠቃላይ በዚህ የረሃብና የድርቅ የበሽታ አደጋ ተጠቂ የሆኑ የማህበረሰብ ክፍሎች የመጀመሪያው እንደምታያቸው ህጻናት ናቸው። ህጻናት በከፍተኛ ሁኔታ ተጠቂ ሆነዋል። የሞቱ ህጻናት አሉ፣ በረሃብ ብቻ ማለት ነው። ሁለተኛው እናቶች የዚህ የረሃብ አደጋ ተጠቂ ሆነዋል። እንደምታዩቸው እናቶች ተጎሳቁለው ነው የሚገኙት። ጡታቸው ወተት የማያፈልቅ ሆኖ ከሚበሉት ነገር ስለሌላቸው እነሱም የበሽታው ተጠቂ ናቸው ማለት ነው እና እናቶችና ህጻናት ከምንም በላይ ተጠቂ ሆነዋል። አዛውንቶች እንደምታዩቸው በከፍተኛ ሁኔታ የረሃብ አደጋ ተጠቂ ሆነዋል። ወጣቶችም በተመሳሳይ ወጣቶች ያው እግር ስላላቸው ይሰደዳሉ፣ እየተሰደዱ ነው የሚገኙት። አጠቃላይ እዚህ አካባቢ በርካታ ወጣቶች ለስደት ሂደዋል ማለት ነው። እነዚህ የማህበረሰብ ክፍሎች ተጠቂ ናቸው። በተለይ ደግሞ ህጻናት እንደምታዩቸው እና ህጻናት ዓለም አቀፍ መብት አላቸው። ነገር ግን ደግሞ ይህንን ዓለም አቀፍ መብታቸውን የሚያስከብርላቸው የለም። ስለዚህ እነዚህ ህጻናት በከፍተኛ ሁኔታ ረሃቡ አደጋው ችግር ተጋላጭ ሆነዋል ማለት ነው። ይሄ ዋናው የዚህ ረሃብ እና የድርቅ አደጋ የበሽታ አደጋ ምንጩ የመጀመሪያው እንዳልነው የድርቅ ችግር ነው። ድርቅ ተከስቷል። ይሄ ተፈጥሯዊ ሁኔታ ነው። ተፈጥሯዊ ሁኔታ በዚህ አካባቢ በከፍተኛ ሁኔታ ይሄ ብቻ አይደለም፣ ዋግምራ አካባቢም አጠቃላይ ሰሜን ወሎ አብዛኛው ቀጠና የድርቅ ችግር ተከስቶበታል እና ምንጩ እሱ ነው። ሁለተኛው በሽታዎች ተስፋፍተዋል። የመድኃኒት እጥረት በጣም በከፍተኛ ሁኔታ መድኃኒት እጥረት ብቻ አይደለም፣ ጭራሽ መድኃኒት የለም። እንግዲህ ሰዎች በመድኃኒት እጥረት ምክንያት እየሞቱ ነው። እናቶች በወሊድ ምክንያት እየሞቱ ነው። በነገራችን አምቡላንስ የለም፣ የሚያዋልዳቸው የለም። በቃ እየሞቱ ነው። በጣም የሚገርም ሁኔታ ታይቶ በማይታወቅ ሁኔታ እና ስለዚህ ሌላኛው ምክንያታችን የሰብአዊ እርዳታ መታገድ። በነገራችን ላይ በዚሁ አጋጣሚ መናገር የምንፈልገው እኛ እንደ ፋኖ ታጋይ ከአማራ ሕዝብ አብራክ የወጣን ሰዎች ነን። ለዚህ የማህበረሰብ ክፍል ብለን ነው የምንታገለው። ስለሆነም በየትኛውም ሁኔታ የሰብአዊ እርዳታ ገደብ አናደርግም። ማለት ሰብአዊ ረጂ ድርጅቶችን ወይም non governmental organizations፣ እነዚህ non governmental organization ወይም መንግስታዊ ያልሆኑ ድርጅቶችን ያለ ገደብ እንዲንቀሳቀሱና ገብተው እንዲረዱ ለማድረግ በራችን ክፍት ነው። ነገር ግን ደግሞ በተቃራኒ ያለው ይህንን የአማራ ህዝብ በሁለንተናዊ መልኩ ችግር እየፈጠረ ያለው አገዛዝ የኦሮሙማዊና አብይ አህመድ አገዛዝ ታይቶ በማይታወቅ ሁኔታ እርዳታ በመከልከል ለረጂ ድርጅቶች መሰናክል በመሆን በርካታ ሰዎች ንጹሐን እንዲያልቁ እያደረገ ነው የሚገኘው። በተለይ ደግሞ ይሄ ቡግና ወረዳ አመራሮች ላሊበላ ላይ ቁጭ ብለው እርዳታ እንዳይገባ እየከለከሉ ነው የሚገኙት። Plumpy'Nut even አልሚ ምግብ እንዳይገባ፣ መድኃኒት ጭምር እንዳይገባ እዛው እየከዘኑ እየሸጡ ነው የሚገኙት። ያንን የሚመጣውን ማለት ነው። ሰብአዊ እርዳታ አቅራቢ ድርጅቶችንም ደግሞ እያገዷቸው ነው የሚገኙት እና ትልቁ የችግሩ ምንጭ ይሄ ነው። ሌላኛው የዚህ ችግር ምንጩ አንዱ አርሶ አደሩ አምርቶ እንዳያገኝ ማዳበሪያ ተከልክሏል። በተለይ ፋኖ ባለበት አካባቢ አገዛዙ ረሃብን እንደ ጦር መሳሪያ እየተጠቀመ ነው። ትናንትና 360 ዲግሪ ከቦ የትግራይን ህዝብ በረሃብ ሲጨርስ ነበር። ዛሬ ደግሞ የአማራን ህዝብ በረሃብ እየጨረሰ ነው የሚገኘው። ይሄ ማለት ሲራብ ሲጠማ የግድ ይንበረከክልኛም ብሎ አስቦ ነው። አሁን በአፈሙዝ ያላንበረከከውን ህዝብ በረሃብ እየቀጣው ነው የሚገኘው ማለት ነው። ህዝባችን ይህንንም ለመቋቋም ጥረት እያደረገ ነው የሚገኘው። አጠቃላይ ግን ዓለም አቀፉ ማህበረሰብ ይህንን መገንዘብ አለበት፣ ጫና ማሳደር አለበት ለማለት ነው።
በሐረር፣ በጅጅጋና በሌሎችም የምስራቅ ኢትዮጵያ ከተሞች የኤሌክትሪክ ኃይል መቋረጡን የምስራቅ አንድ region የኃይል ማስተላለፊያ መስመሮችና ማከፋፈያ ጣቢያ መምሪያ አስታወቀ። ኃይሉም የተቋረጠው ከድሬዳዋ ቁጥር 2 ሐረር ጅጅጋን የተዘረጋው ባለ 230 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር ባልታወቀ ምክንያት ኃይል ማስተላለፍ በመቋረጡ መሆኑን የመምሪያው ዳይሬክተር አቶ ዋርዲ መሐመድ ለመገናኛ ብዙሃን ተናግረዋል። ችግሩን ለመለየትም ፍተሻ መጀመሩን የተናገሩትም ኃላፊው የኃይል ማስተላለፊያው መስመሩን በመጠገን አገልግሎቱን ዳግም ለማስቀጠል ይሰራል ሲሉ ገልጸውም ችግር እስኪፈታ ድረስ ግን ደንበኞች በትዕግስት እንዲጠባበቁም ጠይቀዋል። ባለፉት 2 ዓመታት በመሰረተ ልማቶች ላይ ብቻ በተፈጸመም ስርቆትም 1.7 ቢሊዮን ብር ከስሬያለሁ ሲል የኢትዮጵያ ኤሌክትሪክ ኃይልም አስታወቀም። ባለፉት 2 ዓመታትም በተፈጸመም ስርቆትም የ1.7 ቢሊዮን ብር ኪሳራ እንደገጠመው የኤሌክትሪክ ኃይል ያስታወቀ ሲሆን ብረትም አቅላጭ ፋብሪካዎችም ለግብአትነት የሚጠቀሙትን ብረትም ህጋዊነትን በማረጋገጥም ሀገራዊ ኃላፊነታቸውንም እንዲወጡም ሲሉ የተቋሙ የኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን ለመገናኛ ብዙሃን ገልጸዋል። የብረትም አቅላጭ ፋብሪካዎችም ምንም እንኳን በአሰራር መመሪያዎች ላይ የኤሌክትሪክ ኃይልን፣ የቴሌንና የባቡር ሀዲድን ብረቶችም አንቀበልም የሚል መርህ ቢኖራቸውም ከተቋሙ መሰረተ ልማቶች የሚሰረቁት ብረቶች ግን እየተቆራረጡናም ቅርጻቸውን እየተቀየረ መዳረሻቸው ብረት ማቅለጫ ፋብሪካዎች እንደሆነም ኃላፊው ገልጸዋል። ጉዳዩም ፖሊስም እንዲያውቀውና አስፈላጊውን ክትትልን እንዲያደርግ ሲሉም ኃላፊው ጠቁመው ብረትም አቅላጭ ፋብሪካዎችም በወረቀት ላይ ላስቀመጡት አሰራር ቢገዙ የኤሌክትሪክ መሰረተ ልማት በዚህ ልክም ጉዳት ሊደርስበትም አይችልም ሲሉም ተናግረዋል። እንደ ኃላፊው ገለጻም የስርቆት መጠኑ ካለፉት 5 ዓመታት ጀምሮ እያደገ መምጣቱም እንደዚሁም ስርቆት የማይፈጸምባቸው አዳዲስ ቦታዎችም ላይ ጭምር ስርቆት እየተከሰተ መሆኑን ተናግረዋል። ችግሩም እንደ ሀገር የተያያዝነውን የኤሌክትሪክ መሰረተ ልማት የማስፋፋት እቅድም ፈተና ላይ ሊጥለው ይችላልም ሲሉም ስጋታቸውን አጋርተዋል።
የፖለቲካ እስረኞቹ የምክር ቤት አባላት የሆስፒታል ቀጠሯቸውን ተከትሎ ዳግም ወደ ሆስፒታል እንዳይሄዱ ክልከላ እንደተደረገባቸው ከአገር ቤት የወጣው መረጃ ይገልጻል። በአማራ ሕዝብ ላይ ቀጥተኛ ጦርነት የከፈተው የአብይ አገዛዝ በማንነታቸው ሳቢያ ካሰራቸው የፖለቲካና የሕሊና እስረኞች መካከል የምክር ቤት አባላቱ አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው ሰሞኑን ቀዶ ጥገና አድርገው ወደ እስር ቤቱ ያለ አንዳች ማገገም በግዳጅ እንዲሄዱ ከተደረገ በኋላ ዳግም ወደ ሆስፒታል የነበራቸውን ቀጠሮ ተከትሎ በዛሬው ዕለት ለመሄድ ያቀረቡት ጥያቄ ተቀባይነት አጥቶ በእስር ቤቱ አስተዳደር በኩል ከበላይ ታዘናል፣ እናንተን መልሰን ወደ ሆስፒታል አንወስድም በሚል ቀጠሯቸው መስተጓጎሉን ያገኘነው መረጃ ይገልጻል። የሁለቱ የምክር ቤት አባላት ሕይወት ጉዳይ እንደሚያሳስባቸው ቤተሰቦቻቸው በየበኩላቸው ባወጡት ስጋት እየገለጹ ሲሆን ትላንት የምክር ቤት አባላቱ አቶ ክርስቲያን ታደለ ቤተሰቦች ለሕይወታቸው መስጋታቸውንና የሰብአዊ መብት ተሟጋቾች ሄደው እንዲያዩዋቸው ጥሪ ያቀረቡ ሲሆን በተመሳሳይ የቀድሞው የገዢው ብልጽግና ፓርቲ ከፍተኛ አመራርና የአማራ ክልል ምክር ቤት አባል አቶ ዮሐንስ ቧያለው ቤተሰቦችም ተመሳሳይ ስጋታቸውን በመግለጽ የሰብአዊ መብት ተሟጋቾች በእስር ቤት ሄደው ያሉበትን ሁኔታ እንዲያጣሩ ጥሪ አቅርበዋል። ይህ በእንዲህ እንዳለ አዛውንቱ የህሊናና የፖለቲካ እስረኛ ጋዜጠኛና ተመራማሪ አቶ ታዲዮስ ታንቱ በጠና ታመው ሆስፒታል መግባታቸውን ከአገር ቤት ያገኘነው መረጃ ይገልጻል። የመንግስትን ስም አጥፍተሃል በሚል ሀሰተኛ ክስ የተከሰሱትና ሀሳባቸውን በነጻነት በመግለጻቸው በአገዛዙ የፈጠራ ክስ ሳቢያ 6 ዓመት ከ3 ወራት የተፈረደባቸው አንጋፋው ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱ በህዝብ ላይ አነጣጥሮ የሚፈጸመውን ጥቃት በተደጋጋሚ ሲያወግዙ የነበረ ሲሆን 80 ዓመት የሚጠጋቸውን አዛውንት በግፍ ያሰረው አገዛዝ በጊዜ ሆስፒታል በተደጋጋሚ እንዳልወሰዳቸውና አሁንም ህመማቸው ሲጸና ወደ ሆስፒታል ሄዱ ቢሆንም የጤናቸው ሁኔታ አሳሳቢ መሆኑና ዘላቂ ሕክምናና ቀዶ ጥገና እንደሚያስፈልጋቸው እየተገለጸ ይገኛል። አንጋፋው ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱ አገዛዙ ያቀረበባቸውን የፈጠራ ክስ ተከትሎ የቅጣት ውሳኔ ከመሰጠቱ በፊት ማቃለያ ተጠይቀው ወንጀል አልሰራሁም፣ የቅጣት ማቃለያ አልጠይቅም በማለት በአቋማቸው የጸኑ ሲሆን ለአገዛዙ ይቀርባሉ የተባሉ በእስር ቤት ውስጥ ለፍትህ ሚኒስቴር የይቅርታ ደብዳቤ በማስገባት ባልሰሩት ወንጀል ጥፋተኛ ነኝ ይቅርታ ይደረግልኝ ብለው በጤናቸው ሳቢያ ምህረት ተደርጎላቸው ከእስር ቤት እንዲወጡ የቀረበላቸውን ጥያቄ አለመቀበላቸውንም ይህንኑ ከአገር ቤት የወጣው መረጃ ይገልጻል። ይህ በእንዲህ እንዳለ በአቶ ቴዎድሮስ ትርፌ የሚመራ የአማራ ማህበር በአሜሪካ ዛሬ ታህሳስ 10 ቀን 2017 ዓ.ም ባወጣው መግለጫ በኢትዮጵያ ታዋቂ በሆኑት የአማራ የህሊና እስረኞች ላይ እየተፈጸመ ያለው ግልጽ የሰብአዊ መብት ጥሰትና ህይወታቸውን አደጋ ላይ የሚጥል በደል በእጅጉ አሳስቦኛል በማለት በምክር ቤት አባላቱ አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው ላይ እየተፈጸመ ያለውን ድርጊት አውግዟል። ባለፉት 16 ወራት ውስጥ የአብይ አገዛዝን በመተቸታቸው በግፍ እስር ላይ ያሳለፉት ሁለቱ የፖለቲካ እስረኞች በአገዛዙ የጸጥታ ሰራተኞች ከፍተኛ እንግልት የደረሰባቸው ሲሆን መሰረታዊ ሰብአዊ መብታቸው መነፈጉን፣ ይህም ሆን ተብሎ የተፈጸመ ቸልተኝነት በሚያሳዝን ሁኔታ የሁለቱንም ግለሰቦች ህይወት አስጊ ሁኔታ ላይ ጥለዋል ሲል ማህበሩ አስታውቋል። የአማራ ማህበር በአሜሪካ በመላ ሀገሪቱ በማጎሪያ ካምፖች ውስጥ የሚማቁ በሺህ የሚቆጠሩ የአማራ ተወላጆች በአስቸኳይ እንዲፈቱ እንዲሁም ዓለም አቀፉ ድርጅቶችና የመብት ተሟጋች ድርጅቶች የአብይ አህመድ አገዛዝ በኢትዮጵያ በአማራ ህዝብ ላይ ከከፈተው የዘር ማጥፋት ጦርነት ጋር ተያይዞ እና በሰብአዊነት ላይ የተፈጸሙ ወንጀሎች በገለልተኛ አካል እንዲጣራ ማህበሩ ማሳሰቡንም እንደሚቀጥል አስታውቋል።
በምስራቅ አፍሪካዊቷ ኡጋንዳ ውስጥ ለጊዜው መንስኤው ያልታወቀናም ሴቶችን ብቻ ለይቶ የሚያጠቃም አንዳንዶችም የሚያስደንስ ያሉት ወረርሽኝ መከሰቱም ተገለጸ። ኡጋንዳውያን ዲንጋ ዲንጋ እንደ ዳንስ መንቀሳቀስም ሲሉ የጠሩት ወረርሽኙ እስከ አሁን ድረስ በ300 ሴቶች ላይ መከሰቱን የገለጹት የጤና ዘርፍ ኃላፊዋ ዶክተር ኬ ክሪስቶፈር ይህ ኡጋንዳን ከኮንጎ ዲሞክራቲክ ሪፐብሊክ በሚያዋስነውና በምዕራብ ዩጋንዳ ቦንዳጌዮ ወረዳ ውስጥ የተከሰተው የዲንጋ ዲንጋ በሽታ ልጃገረዶችና ሴቶችን ትኩሳትን ይለቅባቸዋል፣ ሰውነታቸውን መቆጣጠር እስኪያቅታቸው ድረስም የማንቀጥቀጥም ችግር ያዳርጋቸዋልም ብለዋል። ሁኔታውን በቅርበት የተከታተሉት ዶክተር ኬይታ እስከ አሁን ድረስ ምንም አይነትም ሳይንሳዊ መፍትሄ ባለመገኘቱ ለጊዜው አንቲባዮቲክስ ብቸኛው መፍትሄ ሆኗል ብለዋል። ባህላዊ መድኃኒቶችንም ለታማሚዎችም መስጠትም ተገቢ እንዳልሆነ ምክር ሀሳባቸውን አቅርበዋል። ከተጠቀሰው ወረዳ ውጪ በሽታው በየትኛውም አካባቢ አለመከሰቱ አነጋጋሪ የሆነ ሲሆን ይህ ለአንድ ሳምንት ያህል ታማሚዎችን የሚያስደንሳቸው ወይም የሚያንዘፈዝፋቸው በሽታ መንስኤውን ለመፈለግ የጤና ባለሙያዎችም ከታማሚዎቹ ሰውነት ላይ ናሙናዎችን እየወሰዱ መሆናቸውም ተመልክቷል። ይህንን የመሰለ በሽታ ከዚህ በፊት በዓለማችን ላይ የታየ ባይሆንም በምዕራብ አውሮፓዊቷ ፈረንሳይ ስትሩምበርግ እንደ ፈረንጆቹ አቆጣጠር በ1518 የዛሬ 506 ዓመት አስደናሹ ወረርሽኝ ወይም dancing plague የተሰኘ ሚስጥራዊ በሽታ መከሰቱን የታሪክም መረጃዎችም ይገልጻሉ።
የሩሲያ ጦር የዩክሬን ጦር የሎጂስቲክ ማዕከል ነች የተባለችውን ቁልፍ ከተማ ለመቆጣጠር ከበባ ማድረጉ ታውቋል። ፑቲን የአሜሪካ መቃወሚያዎች የኦሬሽኒክ ሚሳኤል መቋቋም የሚችሉበት አቅም ካላቸው መሞከር ይችላሉ ማለታቸው ተገልጿል። የአሜሪካ አምባሳደር ሩሲያ ኒውክሌር የታጠቀች የሰሜን ኮሪያ እንድትፈጠር እየሰራች እንደምትገኝ ገልጸዋል። የሩሲያ ጦር ቁልፍ ተብላ በምትጠራው ፖክሮቭስክ ከተማን እየከበበ ሲሆን ዩክሬን የሩሲያ ጦርን ለመግፋት ከሌሎች የውጊያ ቀጠናዎች ሳይቀር ወታደሮቿን በማስፈር ላይ እንደምትገኝ የሚጠቅሱ መረጃዎች ወጥተዋል። 1000 ቀን ያለፈው የሩሲያ ዩክሬን ጦርነት እንደቀጠለ ሲሆን አዳዲስ ክስተቶች እያስመዘገበ የሚገኝ ሲሆን ዩክሬን ባሳለፍነው ነሐሴ በምስራቅ የውጊያ ግንባር የሩሲያን ጦር ግስጋሴ ለመግታት በሚል በኩርስክ በኩል አዲስ ጥቃት ከፍታ የነበረ ቢሆንም ዩክሬን ሩሲያን በኩርስክ በኩል ውጊያ ማጥቃት የጀመረችው ፖክሮቭስክን ለመቆጣጠር እየገሰገሰ ያለውን የሩሲያ ጦር ለመግታት የነበረ ቢሆንም ሩሲያ ወሳኝና ስትራቴጂክ ነች የተባለችውን ፖክሮቭስክ ከተማን ለመቆጣጠር የጀመረችው ውጊያ ከማቋረጥ ይልቅ የቀጠለች ሲሆን ከተማዋን ሙሉ ለሙሉ ለመቆጣጠር ጫፍ ላይ መድረሷን የሚጠቅሱ መረጃዎች ወጥተዋል። ከተማዋ የዩክሬን ጦር ቁልፍ የሎጂስቲክና ወታደራዊ አመራር መስጫ ማዕከል ሆና ስታገለግል የቆየች ሲሆን ዩክሬን በበኩሏ ከተማዋን ላለመነጠቅ ስትል በሌሎች ግንባሮች ያሉ ወታደሮቿን በማንሳት ወደ ምስራቅ ግንባር እያሰፈረች መሆኑም ተገልጿል። ይህ በእንዲህ እንዳለ ኦሬሽኒክ የተሰኘውን ሚሳኤል ያስወነጨፈችው ሩሲያ ፕሬዚዳንት ቭላዲሚር ፑቲን የባለስቲክ ሃይፐርሶኒክ ሚሳኤሉን አስመልክቶ አነጋጋሪ ሀሳብ መሰንዘራቸው ተዘግበዋል። ፑቲን ምዕራባውያንና አሜሪካ የኦሬሽኒክ ሚሳኤልን መቋቋም የሚችል የአየር መቃወሚያ ካላቸው በመረጡት ኢላማ ላይ ሙከራ ማድረግ ይችላሉ ያሉ ሲሆን በአሜሪካ የሚሳኤል መከላከያ ስርዓቶች የሚጠበቅ የትኛውም ኢላማ ተመርጦ የኦሬሽኒክ ሚሳኤልን መቋቋም መቻሉን ለማረጋገጥ ሙከራ ማድረግ ይችላሉ ሲሉ አስታውቀዋል። ሩሲያ ባለፈው ህዳር በዩክሬን ዲፕሮ ግዛት ከፍተኛ የማጥቃት አቅም ያለው ለአየርና ለሚሳኤል መቃወሚያ ስርዓቶች ፈታኝ ነው የተባለውን ኦሬሽኒክ ሃይፐርሶኒክ ሚሳኤል ለመጀመሪያ ጊዜ በጦርነት ላይ የተጠቀመች ሲሆን ፑቲን በዓመታዊ ጋዜጣዊ መግለጫቸው ላይ ከሚሳኤሉ ጉዳይ በተጨማሪ የትራምፕ መመረጥና ቀጣይ በሚኖር ግንኙነት፣ የዩክሬን ጦርነት፣ የሰላም ድርድር፣ የሩሲያ ኢኮኖሚና ሶሪያን የተመለከተ አስተያየቶችን መስጠታቸውን የዜና ዘገባዎች ጠቅሰዋል። ሶሪያን አስመልክቶ ባደረጉት ንግግር ብዙዎች በሶሪያ ውስጥ እየተከሰተ ያለውን ነገር ሁሉ እንደ አንድ የሩሲያ ውድቀትና ሽንፈት መገለጫ አድርገው መሳል ይፈልጋሉ። ላረጋግጣላችሁ የምፈልገው ነገር ግን ይህ ሀሳብ ትክክል አይደለም ያሉት ፑቲን ከትራምፕ ጋር በሚኖራቸው ግንኙነት ዙሪያ በሰጡት ማብራሪያም ከተመራጩ ፕሬዚዳንት ዶናልድ ትራምፕ ጋር ከተነጋገሩ 4 ዓመታት እንደተቆጠሩና መቼ እንደሆነ ባላውቅም ከፕሬዚዳንቱ ጋር ለመነጋገር ፈቃደኛ ነኝ ማለታቸው ተጠቅሷል። ይህ በእንዲህ እንዳለ ሩሲያ ኒውክሌር የታጠቀች የሰሜን ኮሪያ እንድትፈጠር እየሰራች እንደምትገኝ የአሜሪካ የተባበሩት መንግስታት አምባሳደር ገለጹ። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ሩሲያ የፒዮንግያንግ የኒውክሌር ጦር መሳሪያ ባለቤትነት ከመቀበል ተሻግራ በሂደት ከፍተኛ ድጋፍ እያደረገች እንደምትገኝ ወቅሰው ሰሜን ኮሪያ የኒውክሌር ጦር መሳሪያ ባለቤት እንዳትሆን የተባበሩት መንግስታት ድርጅትና ዓለም አቀፉ ማህበረሰብ ለዓመታት ያደረጉት ጥረት ሩሲያ ለመቀልበስ እየጣረች ይገኛል ሲሉ ወቅሰዋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን።